አትለፍ፣ ተው ጓደኝነታችንን አትለፍ።
ይኸውልህ ከዚህ በኋላ ጓደኝነታችን ጓደኛዬ ብለህ እንድታወራኝ አልፈልግም። ገባህ አይደለ? እኔ እናንተ ምንም ጓደኝነት የለንም፣ ወንድምነትም የለንም።
ተው ዳኒ።
ያንን ነገር ከግምት ከተህ ቢሆን ኖሮ ማለት ነው ዛሬ ላይ የኔ የምላትን ሴት ማለቴ ከአብርሃም ጋርም ከማንም ጋር የተፋጀሁባትን ሴት ደግሞ አንተ መተህ ደግሞ ወሰድካት።
አንደኛ ዳኒ ወንድሜ ነህ። ጣትህን ከሚገኝ አታውራኝ።
አይደለሁም። አይደለሁም ወንድም አይደለሁም።
ጣትህን እንደሌላ ሰው አታውራኝ።
አታውቀኝም አታውቀኝም አላውቅም አታውቀኝም አላውቅም እያልኩ
እኮ በስነ ስርዓት አሁንም ዝቅ እያልኩኝ እያወራሁ ያለሁት እኮ ላሳልፍ
አቦ እኔ ዝቅ ከፍ ስለምትለው ነገር ጉዳይ አለም እያስመሰልክ ነው። በቃ አስመሳይ ሰው ነህ። እኔ ለምን አልነግርህም?
ኧረ ዳኒ ተው።
እያስመሰልክ ነው።
ዳኒ አንድ ነገር ልንገርህ፣ ይኸውልህ እኔ አንተ ስለፈለግክ የምትወስደኝ ሌላው ደግሞ ስላልፈለገ የሚጥለኝ እቃ አይደለሁም። እንዳትሳሳት እሺ። እኔ ያኔ ከአብርሃም ጋር ስለተፋጀ እኔን ለማግኘት ምናምን አልቻልክም። Because እኔ የምፈልገውንና ያሰብኩትን ያቀድኩትን ነገር የማድረግ አቅሙ ስላለኝ።
ከእሱ አገኘሽ
እንግዲህ ዳንያችን መጥቷል ማለት ነው። ዳንያችን በሩታ የመጣ ማንንም አልተውም፣ ማንንምም አልፈራምም። ስለዚህ ሩታ አብርሃም ካልፈለጋት ሩታ የኔና የኔ ብቻ ነች እያለ ነው ማለት ነው። ሩታ ደግሞ አንተ ለእኔ ምንም አይደለህም፣ አታፈቅረኝምም፣ አትወደኝምም፣ እኔም አይደለህም፣ በተቸገርሽ ጊዜ እኔ ጋር መተሽ ተሸሸግሽ እያለ ነው እሱ ደግሞ። እሷ ደግሞ አዎ በዛ ሰዓት ያደረክልኝን ነገር አመሰግናለሁ፣ ከዛ ውጭ ግን ምንም የዘለለ ነገር የለንም። አንተ በምትፈልገው መስመር ግን ልሄድልህ አልችልም፣ አንተም ሆነ ያኛው ብላ አለች ማለት ነው። ያኛው ማለት አብርሃም ማለት ነው። በጣም ታሳፍሪያለሽ እውነት። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተክለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ? የአድማጭ ተመልካቾቼ እንግዲህ ዛሬም መጥቼላችኋለሁ ማለት ነው። ዛሬም የመጣሁት በእነዚህ ድራማው መጨረሻ በሌለው ድራማ ነው ማለት ነው። ድራማውን ቋጩትን ብንላቸው ሊቋጩት አልቻሉም። እንግዲህ ያው ቀጥሏል ማለት ነው። መጀመሪያ ሩታ ከአብርሃም ጋር ስትጋጭ ወደ ዳኒ ሄዳ ነበረ። ከዛ በኋላ ከዳኒ ጋር ያለው ነገር አልተሳካም። ድራማው ማብቂያ ስላጣ ዳኒም ወደ ጽጌ ተመለሰ፣ ጽጌም ወደ ዳኒ ተመለሰች። እሷ ደግሞ እንግዲህ በዛ በዳኒ ምክንያት ይመስለኛል ይሄ ልጅ ያወቀችው። ወደ ለንደን ነው ወዴት ነው ሄዳለሁ እያለች እየፎከረች ነበረ። እንግዲህ ለንደን የሚወስዳትም ወይም ለንደን እንትን የሚላት ልጅ ይሄ ልጅ ነበር ማለት ነው ይመስለኛል ማለት ነው። በጣም ይገርማል። ለማንኛውም ዳኒ እንግዲህ አብርሃም እንኳ ቢተውሽ እኔ ልተውሽ አልችልም፣ በፍጹም አይሆንም። አንተ ሩታን እንትን ልትልብኝ አትችልም። እባክህን ጓደኛዬ ክፉ ነገር እንዳደርግ አትገፋፋኝ፣ እጄን እንድሰነዝር አታድርገኝ እባክህን እያለ ነው ማለት ነው። ይሄኛው ደግሞ ይሳቅ ተብዬው ማለት ነው። እና ሲጀመር አቶ ይሳቅ ወንድ ልጅ ተናግሮ አይደለም የሚያደርገውን ነገር በራሱ ጊዜ ራሱ ያደርጋል ማለት ነው። አንተ እየተናገርክ ነውና፣ በነገራችን ላይ ብያያዙ ዳኒ ያሸንፏል ብዬ አስባለሁ። አዎ ዳኒ እኮ ፈርጠም ያለ ጠንከር ያለ ነው። ይሄ ደግሞ የሆነ ልፍስፍስ እንዱ ይሆናል አይደል? እንደው ውጤት ውጤጣ ላይ ዳኒ እንደው ሰው ሽት አድርገህ ልኩን ብታሳየው ጥሩ ነበረ። ግን ደግሞ ካሜራ ፊት ስለሆነ ዋጋ ያስከፍላል መሰለኝ። ለዛ ነው መሰለኝ እና ዳኒ ታግሶታል ብዬ ነው ማስበው። አነጋገሩ ግን የልጁ አነጋገር በጣም ነው ያናደደኝ። እንደገና ደግሞ እሷ ራሱ አብርሃምን እኮ አብርሃም ብላ ለመጥራት እንኳን ራሱ እነዛ ራሱ እንደሆንላቸው ተሰባብሬ እንድቀር ምናምን ያለችው ነገር ሙሉ እስከነ ቤተሰቡ ነው እየተናገርሽ ያለሽው ወይስ አብርሃምን ብቻ ነው? ግን በጣም ታሳፍሪያለሽ። ወይኔ ጉዴ! በስመ አብ ሴቶች ለካ እንደዚህ ነን እንዴ? ኧረ አይደለንም። በስመ አብ ወልድ። ያንቺ ግን በጣም በዛ። ውለታን የሚረሳ እንደው በውለታ እንኳን ብታስቢው አብርሃም ለአንቺ እዚህ ጋር የመድረስሽ ሚስጥር ነበረ። እውነት በፊት እኮ የፊትሽ ማዲያት እንኳን ራሱ ያስታውቅ ነበር። ሩታ ለምን ይዋሻል? እውነት እውነቴን እኮ ነው። በነገራችን ላይ artificial ሲወድቅ ብዙ ሰው ያነሰዋል፣ ወርቅ ግን አይገኝም። ፈልገው ካልሆነ በስተቀር ቶሎ ብሎ ወደ አፈር ውስጥ እንኳን ቢወድቅ እንኳን ራሱ ወደ አፈር ውስጥ ስለሚገባ አታገኘውም። ሩታ ለእኔ artificial ናት። በቃ እንደዛ ነው እኔ የማስበው። ሩታ ለእኔ በጣም artificial ናት ማለት ነው። አብርሽ ግን ወርቅ ስለሆነ ተፈልጎ ራሱ አይገኝም። ስለዚህ እኔ አብርሃም ላይ የወደቀች ሴት ምንኛ የታደለች ናት አልኩ ማለት ነው። እና ያው አብርሃምን ለመውሰድ ያሰፈሰፋችሁ ካላችሁ ቶሎ ፈጠን ብላችሁ በዚህ አጋጣሚ ወደ አብርሃም ጠጋ በሉ ማለት ነው።
ፍቅርም ደግሞ ከቡታጅራ ጓደኛው ጋር አየሁት ብላ በጣም እየተንጨረጨረች ነበር ማለት ነው። ሲጀመር ፉፉ ማለት ነው፣ ፉፉ የሆነ ሴታ ሴት ነገር ነው። ሲያወሩት እንኳን መረዳት አይችልም። ዝም ብሎ በቃ ወይኔ ጉዴ መላሱ አይደክሙም። ፉፉ ግን አይደክሙም። እናንተ እንደኔ የፉፉ ወሬ የሰለቸው ማን ነው? በእውነት እኔ ፉፉ ሲያወራ በጣም ነው የሚሰለቸኝ ማለት ነው። እና እንግዲህ ፉፉ ምንም ማድረግ አይቻልም፣ ቻለው። ምክንያቱም ጣጣጣጣ ስለምትል ማለት ነው። ወንድ ልጅ ረጋ ቀስ ብሎ ነው የሚያስረዳው፣ ነገሮችን በምክንያት ያስረዳል ብዬ አስባለሁ። እና ሴት ልጅ ስለምትቸኩል ምናልባት ትንጣጣ ይሆናል እንጂ ሴት ልጅም ብዙ አስተዋዮች አሉ። እና ለማንኛውም ማለት ነው ወንዶች እንደ ወንድ ሁኑ ማለት ነው። ኧረ ተዉ፣ ኧረ ተዉ፣ ኧረ ተዉ፣ ኧረ ግን ዩቱብ ላይ ወንድ እንደሌለ አይቻለሁ። ዩቱብ ላይ ዝም ብሎ ሱሪ ለባሽ ወንድ ነው እንጂ የሚመጣ ወንድ የለም። በቃ ስም ብቻ ማለት ነው። እና እንደዛ ነገር ነው ደግሞ እንደዛ አልሽን ብላችሁ ተንጨርጨሩ አላችሁ። የሩታ ደጋፊዎች እንግዲህ እየመረራችሁ ዋጡት ማለት ነው። ያው artificial ን ማንም ሰው ገዝቶ ማንም ሰው ያንጠለጥለዋል። Artificial ናት ለእኔ ሩታ ማለት ነው። ወርቅ ግን ቢወ